أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ዛሬ ሶስተኛ ክፍል ላይ እንገኛለን። ባሳለፍናቸው ሁለት ክፍሎች ስለ ረመዳን ምንነት ጀምረን አንደኛ የረመዳን ወር መለያ ባህሪያቶች ኸሳኢሶቹን፣ ሁለተኛ የጾም ጥቅሙን ተመልክተን ነበር። ኢንሻአላህ አላህ ፍቃዱ ከሆነ ዛሬ የምንመለከተው ሶስተኛ ሹሩጡ ሲያም የጾም መስፈርቶች የሚለውን ነው። አንድ ሙስሊም ወይም ደግሞ አንድ ሰው ከመጾሙ በፊት ሊያሟላ የሚገባው መስፈርት ወይም ጾም በሱ ላይ ግዳጅ የሆነበት ዘንድ መሟላት የሚገባቸው ቅድመ ዝግጅቶች መስፈርቶች ምንድን ናቸው ነው። እነዚህ መስፈርቶች ናቸው ሹሩጥ ተብሎ የሚጠቀሱት። ከነዚህ ውስጥ አንዱ ከጎደለ ጾም ግዳጅ አይሆንም ማለት ነው። በማን ላይ ነው ጾም ዋጅብ የሚሆነው ከተባለ ቀጥሎ ያሉትን ወደ ስድስት የሚጠጉ መስፈርቶች ልናሟላ ይገባናል ነው። ከነዚህ መስፈርቶች ውስጥ አንደኛው አልኢስላም፣ ግለሰቡ የእስልምና ሃይማኖት ተከታይ የሆነ ሙስሊም መሆን አለበት። ሙስሊም ያልሆነ ወገናችን ረመዳንን መጾም ቢፈልግ መጀመሪያ ከጾሙ በፊት በሸሃደተይን ወደ ዲን አልኢስላም እንዲገባ ጥሪ ይደረግለታል። በላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ምስክርነት ቃል የአላህን ብቸኛ አምላክነትና ጌትነት አምኖና መስክሮ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያት መጨረሻና መደምደሚያ መሆናቸውን ሲቀበል ሙስሊም ሆነ ይባላል። ይህን ምስክርነት ከሰጠበት ጊዜ ጀምሮ ጾም በሱ ላይ ምንድነው የሚሆነው? ዋጅብ ይሆናል ማለት ነው። ሙስሊም ያልሆነ ሰው ጾም ግዳጅ አይመለከተውም። ምክንያቱም በኩፍር ህይወት ውስጥ እያለ ማንኛውንም መልካም ስራ ቢሰራ አላህ በዚሁ ምድር ላይ በሲሳይ ወይም በጤና በመሳሰሉ ነገሮች ይተካለታል እንጂ በአኼራ አጅርን አይሰጠውም። ሊአነሁ ካፊር፣ ካፊር ነውና ማለት ነው። ሰዎች ያው ከእምነት አንጻር ወይ ሙስሊም ናቸው ወይ ካፊር ተብለው ነው የሚጠሩት። ሶስተኛ group የለምና የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ የሆኑ ሰዎች ሙስሊም ሲባሉ ከዛ ውጭ ያሉት በጠቅላላ ካፊር ተብለው ይጠራሉ። እና አንደኛው መስፈርት ምንድነው? ሙስሊም መሆን ነው። መሰለን በረመዳን ሶስተኛው ቀን እንበል ዙሁር አካባቢ ላይ በመስጂድ መጣና አንድ ካፊር የነበረ ሰው ኢስላምን ተቀበለ፣ ሰለመ። ምንድነው አሁን የሚጠበቅበት? ሰላት ይሰግዳል ማለት ነው። ጾምንም ይጾማል። ከአራተኛው ቀን ጀምሮ ጾም በሱ ላይ ዋጅብ ይሆናል። ያ የሰለመበት ሶስተኛው ቀን አስቀድሞ ከፈጅር በፊት ቢሆን ኖሮ እንደ አማኞቹ ጾም ይባል ነበር። ነገር ግን ወደ ዙሁር አካባቢ ስለነበረ የጾመው ከዙሁር በፊት ያለው እርሱን የማይመለከተው ህግ ስለነበር ከዙሁር በኋላ እስከ አፍጥር ያለውም እንደዚሁ ጾም ግዳጅ የሚሆንበት አይደለም። ግን ወንድሞቹን ሙስሊሞቹን መስሎ ጾመኛ ሆኖ መዋሉ የተወደደ ይሆናልና ማለት ነው። ስለዚህ አንደኛው ሸርጥ ሙስሊም መሆን ግድ ነው። ስራ ተቀባይነት እንዲኖረው ኢስላም መስፈርት ስለሆነ። ሌላው ሁለተኛውስ ግለሰቡ ሙስሊም ነው፣ አንዱን መስፈርት አሟልቷል። ምንን ያሟላል ሲባል አልዓቅል፣ አእምሮ ጤናማ መሆን አለበት። አስተሳሰቡ ያልተዛባ፣ አእምሮ ያልተሸሸገበት ወይም በእኛ ቋንቋ እብድ ወይም ቀውስ ብለን የማንጠራው አእምሮ ጤናማ የሆነ መሆን አለበት። ይህንንም ኋላ ላይ በሐዲስ እንጠቅሰዋለን መስፈርት ለመሆኑ። እሺ አእምሮ ጤናማ ነው፣ በእምነቱም ሙስሊም ነው። አሁንስ ቀጥታ ወደ ጾም ይገባል ወይ ሲባል ሌላ ሶስተኛ መስፈርትንም ያሟላል። ምን? አተምይዝ፣ ለአካለ መጠን የደረሰ የሚጠቅመውን ከሚጎዳው መለየት የሚችልበት የእድሜ ክልል ውስጥ የገባ ወይም በሀገር ቤት ቋንቋ ለአቅመ አደምና ሐዋ የደረሰ ማለት ነው። እዚህ እድሜ ደረጃ ላይ መድረስ አለበት። የሐዲስ ሊቃውንት እንዲሁም ፉቃሃዎች እንደገለጹት ከሶስቱ ምልክቶች አንዱ ከታየበት በእድሜ ከሆነ ያው 15 ዓመት ከሞላው ነው። ካልሆነ ደግሞ ሌላው ምልክት በ9 ዓመቱ እሱ ኢህቲላም ከሆነ sperm ከብልቱ የሚወጣ ከሆነ የዘር ፈሳሽ ካስወጣ ወይም እሷ የወር አበባ ማየት ከጀመረች ደርሰዋል ማለት ነው። ሌላው ሶስተኛ ምክንያት የተባለው ያው በብብትና በብልት ዙሪያ ጸጉር መብቀል ከጀመረ ነው የመድረስ ምልክት መሆኑን የሚጠቁመው። Anyway ከዛ በፊት ጾምንም ማለማመዱ መልካም ነው፣ የተወደደ ተግባር ነው።
እና የደረሰ መሆን መቻል አለበት። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሩፊዐ አልቀለሙ ዐን ሰላሲን፣ መላእክት ቀለማቸውን ወይም ብዕራቸውን ከመጻፍ ከሶስት አይነት ሰዎች ላይ አንስተዋል አሉ። እነዚህ ሰዎች አይጻፍባቸውም። ዐን ናኢሚ ሐታ የስተይቅዝ፣ የተኛ ሰው ከእንቅልፉ እስኪነቃ በእንቅልፍ ልቡ የፈለገውን ቢናገር በወንጀለኛ መዝገብ አይጻፍበትም። ወአን ሰቢይ ሐታ የሕተሊም፣ ህፃን ኢሕቲላም እስኪሆን ወይም ለአካለ መጠን እስኪደርስ። ወአኒል መጅኑን ሐታ የፊቅ፣ አእምሮ የተሰወረበት እብድ ደግሞ ጤናው እስኪመለስለት ወይም ጤናማ አስተሳሰብ እስኪኖረው ብለዋል። ስለዚህ መስፈርት መሆናቸውን ከዚህ ሐዲስ መረዳት እንችላለን ማለት ነው። ሌላው አራተኛስ ግለሰቡ ሙስሊም ነው፣ አእምሮ ጤናማ ነው፣ አልታመመም፣ እድሜውም ለአካለ መጠን ደርሷል። በአራተኛ ደረጃ ምን ይጠበቅበታል? ግዴታ ሙቂም ሙሳፊር ያልሆነ የአካባቢው ነዋሪ መሆን አለበት። ሙሳፊር በሚሰኝበት ክልል ውስጥ ከገባስ ሰላት ማሳጠር የሚችልበት ወይም ደግሞ ዑለማዎች እንደሚሉት ከ80 ኪሎ ሜትር በላይ ከመኖሪያ ስፍራው ርቆ የተጓዘ ሙሳፊር ከሆነ ምርጫው በሱ እጅ ነው የሚሆነው። ከፈለገ መብላት ይችላል፣ ካልፈለገ ደግሞ ከሙስሊሞች ጋር አብሮ መጾም ይችላል ማለት ነው። እንደ ግዳጅ ግን መስፈርቱ ይሟላ ዘንድ ሙቂም መሆን አለበት፣ የአካባቢው ነዋሪ። አምስተኛው መስፈርትስ? እሺ ሙቂም ነው ሙሳፊር አይደለም ተባለ። ሰሒሁን ገይሩ መሪድ፣ ይሄ ደግሞ አካላዊ ጤንነት ነው። ጤናው የተጠበቀ መሆን አለበት። ጾምን ለመጾም የሚከለክል የሆነ ህመም ወይም በሽታ ያላጠቃው በሽተኛ ያልሆነ መሆን አለበት። ጤነኛ ሊሆን ይገባዋል። ለነዚህ ለሁለቱ ለአራተኛውና ለአምስተኛው የአካባቢው ነዋሪ መሆኑና ጤነኛ መሆኑን በተመለከተ የአላህ ቃል ስለ ጾም ግዳጅነት እየተናገረ ምንድን ነው የሚለው? ፈመን ካነ ሚንኩም መሪዳ፣ ከእናንተ ውስጥ በሽተኛ የሆነ ሰው ካለ ማለትም ጾሙን ለመጾም የማያስችለው ማለት ነው። አው ዐላ ሰፈር፣ ወይም በመንገድ በጉዞ ላይ ካለ መብላትን ከፈለገ ይብላ። ከዛ በኋላ ግን ፈዒደቱ ሚን አያሚን ኡኸር፣ ሌሎች ቀናቶችን ቆጥሮ የበላበትን በጾም ይከፍለዋል ማለት ነው። ህመምተኛ ሲባል ጉንፋን ይዞኛል ብለህ ደግሞ ጾምህን እንዳታፈጥር። ጉንፋን ለመብላት ምክንያት አይሆንም፣ ትቋቋመዋለህ። እዚህ ቦታ ላይ በሽታ ሲባል የተፈለገው አንተ በበሽታህ ላይ ያለህ መጾምህ በሽታህን የሚያገረሽ ከሆነ፣ ጾሙን ለመጾም የማያስችል resistance ህን የሚያሳጣህ ከሆነ ማለት እንጂ ማንኛውም ህመም ያው በሽታ የሚል ስያሜ ስለተሰጠው ትንሽ ነገር ራሴን አመመኝ ወይም ጉንፋን ያዘኝ እየተባለ አይደለም። ባለቤቱ ራሱ ያውቀዋል፣ በዚህ ህመሜ ላይ ብጾም እችላለሁ ወይስ አልችልም የሚለውን ማለት ነው። Anyway በሰፈርም ላይ ያለ ሰው ቢጾም ለሱ በላጭ ነው። ሰፈር ላይም እያለ አጅሩም ታላቅ ነው የሚሆነው። ሐታ ከማይመለሱ ዱዓዎች አንዱ የሙሳፊርና የጾመኛም ዱዓ ነውና ማለት ነው። ከዚህ አንጻር በሰፈር ላይ ያለ ሰውም ልጹም ካለ ይችላል። እኛ አሁን እንደ መስፈርት እየተነጋገርን ስለሆነ ነው ማለት ነው። ይሄ እንግዲህ ከአንድ እስከ አምስት የጠቀስናቸው በጠቅላላ ከማን ጋር የሚገናኙ ናቸው? ከማንኛውም ሙስሊም ወንድና ሙስሊም ሴት ጋር የሚገናኙ ናቸው። ሁለቱንም ይመለከታል። በስድስተኛ ደረጃ ግን ሴቷን ለየት የሚያደርጋት መስፈርት ምንድነው? ከሀይድ ከወር አበባ፣ ያው የወር አበባ ተብሎ በአማርኛ ስለሚጠራ ነው። እንዲሁም ከኒፋስ ከወሊድ ደም የጠራች መሆን አለባት። በወር አበባ ወቅት ወይም በወሊድ ደም ጊዜ ጾም አይመለከታትም። ረሱል ሰለላሁ ዐለይሂ ወሰለም አለይሰት ኢዛ ሐደት ለም ቱሰሊ ወለም ተሱም፣ በወር አበባ ወቅት የማትሰግድ የማትጾም አይደለችምን አሉ። ስለዚህ በወር አበባ ወቅትም ሆነ በወሊድ ደም ጊዜ ደሙ ከላይዋ ላይ እስኪጸዳ ድረስ ወይም ቆሻሻው ወጥቶ ፈስቶ እስኪወገድ ድረስ ከጾም ትከለከላለች ማለት ነው። ይሄንን አምስቱን ወይም ስድስተኛውን እህቶችም ካሟሉ ጾም ምን ይሆናል ማለት ነው? ግዳጅ ይሆናል። አሁን መጾም አለባቸው ማለት ነው። መጾም ይኖርባቸዋል። ነገር ግን አራተኛው ላይ ጤንነት በሚለው ጉዳይ ላይ በእድሜ ገፋ ያሉ አዛውንቶችንም አብረን ልናነሳቸው እንችላለን። በእድሜ የገፉ አዛውንቶቻችን ናቸው። ነገር ግን ጾሙን መጾም አይችሉም። ከጾሙ የባሰ ራሳቸው ለአደጋ የሚጣሉ ከሆነ እነዚህም ሰዎች መብላት ተፈቅዶላቸዋል ነው። ግን ለየት የሚያደርጋቸው በሌላ ጊዜ እነሱ ቀዳውን ይክፈሉ ሳይሆን በእያንዳንዱ በሚበሉበት የጾም ቀናት አንዳንድ ምስኪን ማብላት አለባቸው ነው።
ምክንያቱም ካሁን በኋላ ወደ ሞት እየተጠጉ እንጂ ወደ ጥንካሬ ሊመለሱ አይችሉም ነው። በሽተኛ ሲባልም ሁለት አይነት በሽተኛ አለ፣ ቅድም ያልነው። አንደኛ መዳኑ ተስፋ የሚደረግበት ጊዜያዊ በሽታ አለ። በረመዳን ታሟል፣ ምናልባት በሸዋል ወይ በዚልቃዒዳ ይድናል ተብሎ ተስፋ የሚደረግበት ሰው ከሆነ በዛ በጾሙ ቀን ይብላ። ነገር ግን የበላበትን ቀን ቆጥሮ ምን ያደርጋል? በሌላ ጊዜ ይጾማል። ሁለተኛው ደግሞ በሽታው መዳኑ ተስፋ የማይደረግበት የእድሜ ልክ በሽታ ከሆነስ እንዲህ አይነቱ በሽተኛ አሁንም ይበላል፣ ነገር ግን ቀዳ አውጣ አይባልም። ባይሆን በምትኩ አቅሙ ካለው በእያንዳንዱ በሚበላበት ቀን አንዳንድ ምስኪን ማብላት አለበት ማለት ነው። ጾመኛን በማስፈጠርም ሆነ ወይም በሌላ መንገድ እነዚህ ነገሮች ከተሟሉ አንድ ሙስሊም ጾም ይመለከተዋል፣ ዋጅብ ሆኖበታል ማለት ነው። ይህንን እናስታውሳችሁ ዘንድ ያው ግድ ስለሆነ ነው። ኢንሻአላህ እንግዲህ ያው የዛሬው ሶስተኛው ነጥባችንን እዚህ ላይ አጠር አድርገን እናቆመውና ፈጣሪ አምላካችን አላህ ፍቃዱ ከሆነ አራተኛ፣ አምስተኛ እያልን እናንተን ላለማሰልቸት ነው አጠር አጠር የምናደርገው። ኢንሻአላህ እናንተም ትምህርቱን ተጠቃሚ እንደምትሆኑበት ተስፋ እናደርጋለን። ጾምን የሚያበላሹ ነገሮች፣ በጾም የተወደዱ የሱና ተግባራቶች፣ የተጠሉ ነገሮች የመሳሰሉት አዳቦችንም በቀጣይ እናነሳቸዋለን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።